እንኳን አደረሳችሁ። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሁላችንም በህብረት ለመናገር ራሳችንን እናዘጋጅ። ደጆቹ ተዘግተው ሳሉ በሉ እስኪ ኢየሱስ መጣ። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱስ ላይ በዮሐንስ ወንጌል በምዕራፍ 20 ቁጥር 19 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል ነው። በዚህ ርዕስ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ምን እንደሚመስል ባጭሩ እንማማራለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ከአራቱ ወንጌላውያን መካከል አንዱ የሆነው ወንጌላዊው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ስለ ነገረ ትንሣኤው በጻፈበት ወይም በተናገረበት ክፍሉ ላይ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ነው ያለው። እስኪ ወደ ኋላ መለስ ብለን ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ ጥቂት ነገር እንመልከት። ሲጀምር ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ብሎ ነው የሚጀምር። እንግዲህ ደቀ መዛሙርቱ አይሁድን ስለፈሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በተያዘበት ሌሊት ሐሙስ ምሽት 3 ሰዓት ሁሉም ተበትነው ወደ አንድ ቤት ውስጥ ገብተው ደጃፋቸውን ዘግተው ይጠባበቁ እንደነበረ አስቀድሞ ተጽፏል። ይህ ታሪክ በማቴዎስ ወንጌል በምዕራፍ 26 ላይ የተመዘገበ ታሪክ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 48 ጀምሮ ስንመለከት አሳልፎ የሚሰጠውም የምስመው እርሱ ነው ያዙት ብሎ ምልክት ሰጥቷቸው ነበረ ይላል። ሁላችን እንደምናውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ተላልፎ የተሰጠው በደቀ መዝሙሩ በተማሪው በይሁዳ ነው። መጽሐፍ የሰው ጠላቱ የቤቱ ሰዎች ናቸው ይላል። እስኪ ሁላችሁም ይህን ቃል ከኔ ቀጥላችሁ ተናገሩ። የሰው ጠላቱ በሉ እስኪ የቤቱ ሰዎች ናቸው። ይህ ቃል በማቴዎስ ወንጌል ምዕራፍ 10 ቁጥር 36 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል የሰው ጠላቱ የቤቱ ሰዎች ናቸው። ጠላት ከሩቅ አይመጣ። ጌታችን ኢየሱስ ክርስቶስን ለመስቀል ሞት አሳልፎ የሰጠው ከሩቅ የመጣ ሰው አይደለም።
ከዋለበት የዋለ፣ ካደረበት ያደረ፣ የእጁን ተአምራት በዓይኖቻቸው የተመለከተ፣ የቃሉን ትምህርት በጆሮ ያደመጠ ይሁዳ ነው ጌታችን ኢየሱስ ክርስቶስን ለአይሁድ አሳልፎ የሰጠ። አዎ፣ እንዲህ ነው የሚለው። እንመለስ እዛው ማቴዎስ 26 ቁጥር 48 ላይ፣ አሳልፎ የሚሰጠውም የምስመው እሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር ይላል። ምን ሰጥቷቸው ነበር? ምልክት ሰጥቷቸው ነበር። ምልክቱ መሳም ነው። የቤተ ክርስቲያን ሊቃውንት የምስመው እሱ ነው ብሎ ለምን ምልክት ሰጣቸው የሚለውን ሲፈቱ፣ ጌታችን ኢየሱስ ክርስቶስና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ በመልክ ይመሳሰሉ፣ በገጽ ይመሳሰሉ ስለነበረ፣ አዎ፣ ኢየሱስ ክርስቶስን ያዝን ብለው ዮሐንስን እንዳይዙት፣ አዎ፣ ይሁዳ የምስመው ነው ኢየሱስ እንዳትሳሳቱ ብሎ ለምልክትነት መጥቶ ጌታችንን እቅፍ አድርጎ ስሞታል። ጌታችንም ወዳጄ ሆይ ስለምን ነገር መጣ ብሎታል። አዎ፣ ከላይ ይሁዳ የተናገረውን ቃል አስቡት። መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይላል። የክርስቶስ መልስ ደግሞ ወዳጄ ሆይ ስለምን ነገር መጣ ብሎ አለው ይላል። ይሁዳ ታሪኩ ሰፊ ነው፣ ብዙ ለመተረክ ጊዜ የለንም። ከኋላ ሰይፍ ጎመድ የያዙ፣ ክርስቶስን ጎኑን በጦር የሚወጉ፣ እጆቹን በሚስማር የሚቸነክሩ፣ የእሾህ አክሊል የሚደፉበትን፣ የሚገርፉትን፣ የሚሰቅሉትን፣ መከራ የሚያደርሱበትን፣ ስቃይ ሕመም የሚያደርሱበትን ከኋላ አስከትሎ ነው። ከፊት አዎ እያቆላመጠ እየተቅለሰለሰ መምህር ሆይ ሰላም ላንተ ይሁን እያለ የሚናገረው ከኋላ ገዳዮቹን ሰቃዮቹን አስከትሎ ነው። መጽሐፍ ክፋት በልቡ ሳለ ፍቅርን የሚናገር ከንፈር በብር ዝገት እንደተለበጠ የሸክላ ዕቃ ነው ይላል መጽሐፈ ምሳሌ ምዕራፍ 26 ቁጥር 23 ላይ የተጻፈ የእግዚአብሔር ቃል። እስኪ ይህን ቃል ከኔ ቀጥላችሁ ተናገሩት። ክፋት በሉ እስኪ በልቡ ሳለ ፍቅር የሚናገር አንደበት በብር ዝገት እንደተለበጠ የሸክላ ዕቃ ነው። የሁላችሁ ሸክላ የቱን ያህል በብር ዝገት ቢለበጥ ሸክላ መሆኑ አይቀርም፣ መሰበሩ አይቀርም። አንዳንድ ሰዎች የይሁዳ አይነት ጠባይ ያለብን ሰዎች አሉ። የይሁዳ አይነት አድርባይነትና ማስመሰል ያለብን ሰዎች አለን። በተለይ በቤታችን ውስጥ ብዙዎቻችን አድርባዮች ነን። የማንኖረውን ነው የምንና